ያለ አንዳች መስዋዕትነት አሸባሪውን የትግራይ ወራሪ ቡድን በመደምሰስ ውጊያው በስኬት እየተከናወነ መሆኑን በወሎ ግንባር የሚገኙ የልዩ ኃይል የጦር መሪዎች ገለጹ። በውጊያው ጠላት ኃይሉን አሟጦ አስከሬኑንና ቁስለኛ ከመጎተት ውጪ ሊሳካለት አለመቻሉን መሪዎቹ ተናግረዋል። አብርሃም አዳሙ ተጨማሪ አለው።
ኢትዮጵያ የተቃጣባትን የውስጥና የውጭ ኃይሎች የተቀናጀ ጦርነት ለመመከት ብሎም በአሸናፊነት ለመደምደም ከሰሞኑ ጦርነቱ ወደ አዲስ ምዕራፍ መሸጋገሩ የሚታወስ ነው። ይህንን ተከትሎም በሁሉም ግንባሮች ወደ ሙሉ ማጥቃት መግባት በመቻሉ በውስን ቀናቶች ውስጥ አኩሪ ድል እየተገኘ ነው። በወሎ ግንባርም የማጥቃት ትዕዛዙ ከተሰጠ በኋላ አሸባሪው የትግራይ ወራሪ ኃይል በጀግናው የልዩ ኃይላችን አይቀጡ ቅጣት እየደረሰበት ይገኛል። ጠላት ሲመካበት የነበረው የጦር መሳሪያና የሰው ኃይልም በጀግናው የአማራ ልዩ ኃይል በፋኖና ሚሊሻ ጥምር ክንድ ከፍተኛ ኪሳራ ደርሶበታል።
ጥሩ ድል እየተገኘ ነው። በጣም በተቀናጀ አመራሮች በሚሰጡት ባለው ጥሩ ስራ እየተሰራ ነው። እጅግ በሚያስደንቅ ኩራት ይኸው ጠላት ላይ ክሳራ እየደረሰበት ይገኛል ማለት ነው። አሁን በዚህ ፊት ለፊት ብትሄዱ ያለውን ሁኔታ ማየት ይቻላል ማለት ነው። እንደ ዝንጀሮ ነው አስከሬን የሚጎትት ያለው ማለት ነው።
ከኛ እስካሁን አለም የተሰዋ የቆሰለ ሰው የለም። በጣም በሞራልና በወኔ የምንዋጋ፣ እሱ ግን በተሳቢም ይሁን በሲኖ እየጫኑ ሰው የሚሄድ ነው።
የጸረ ማጥቃት ግዳጆችን እየፈጸምን ጠላት የሚተማመንበትን የጦር መሳሪያን በመማረክም ይሁን በተለያዩ ነገሮች እየተጠቀም ግዳጃችንን በመፈጸም ላይ ነው የምንገኘው።
አሁን በኢትዮጵያ ላይ የተከፈተው ጦርነት የውክልና ጦርነት መሆኑን የገለጹት የልዩ ኃይል አባላቱ እንዲህ ላለው ጦርነት እኛ ኢትዮጵያውያን ተበግረን የማናውቅ በመሆኑ የአባቶቻችንን ታሪክ እንደግማለን ብለዋል።
በቅኝ ግዛት ስላልተገዛን አሁን እኛ የበታችን እነሱ የበላይ ሆኖ ለመኖር ስለሚያስቡ ማለት። ስለዚህ ይህ ነገር ደግሞ እኛ እስከ መቼውም ድረስ መስዋዕት ለመክፈል ማንም ይሁን ማንም እዚህ ያለ ሚኒተር ለባሽ እንትን ድርድር የለውም ማለት ነው። ስለዚህ እኛ ነገም ዛሬም ይሁን ሀገራችን ነጻ ለማውጣት አለም አማራ ክልልን ኢትዮጵያን ነጻ ለማውጣት ዝግጁ ነን።
የውጭ ጣልቃ ገብነትን ደግሞ አንድ በመሆን ልንመልሰው እንችላለን ማለት የተማረው አካልም በእውቀቱ፣ ባለሀብቱም በገንዘቡ፣ ሰራዊቱም ደግሞ በጉልበቱ ባለው በችሎታው ይህንን ድል እንደምናመጣ እርግጠኛ ነኝ።
የጀግናው ልዩ ኃይል ተዋጊዎች እንደሚሉት የሰሞኑ ዘመቻ ሁሉም ለጦርነቱ በጋራ ሲቆም ድላችን ሩቅ አለመሆኑን አረጋግጧል። ሕዝብን ይዞ የሚዋጋ ሰራዊትም ሁሌም አሸናፊ በመሆኑ አሸናፊነታችን ጥያቄ ውስጥ የሚገባ አይደለም ብለዋል።
አገራችን ሙሉ ለሙሉ ነጻ አውጥተን ሰላም የምትሰፍንበትና ህዝባችን በወረዳው በየቀበሌው ገብቶ ነጻነቱን ይዞ የሚኖርበት እርሻ ወደ አራሽነቱ እናትም በየቤቷ ወልዳ የምትኖርበትን ከቤተሰብ ከተለያየ ዘመድ አዝማድ ጋር ተገናኝታ የምትኖርበት ምክንያት እንፈጥራለን።
ከላይ እስከታች ተነቃንቆ የተነሳበት ነው ህዝቡ። ይህንን ድጋፍ ይዘን ደግሞ እኛ መቼም ቢሆን ይህን ጠላት ይደመሰሳል። እርግጠኛ ሆኜ የምነግራችሁ ይደመሰሳል። አሸናፊ ነን፣ አትጠራጠሩ።
በጠላት ላይ ከፍተኛ ጉዳት እያደረስን ነው። በቅርቡ ድል እንደምናደርግ ተስፋ አለን፣ ደግሞም እናደርጋለን።
በፍጹም ህዝባዊነት መንፈስ በጠላት ላይ ድል እየተቀዳጀ የሚገኘው የወገን ጦር በውስን ቀናትም ግዳጁን በአንጸባራቂ ድል እንደሚደመድም የልዩ ኃይል አባላቱ አረጋግጠዋል። ለአማራ ሚዲያ ኮርፖሬሽን አብርሃም አዳሙ ነኝ ከወሎ ግንባርም።